ቤተ ጻድቃን የገጠር አብያተ ክርስቲያናትና የነዳያን መርጃ ማህበር ልዩ የምስጋና መርሃ ግብር አካሄደ። በምስራቅ ሸዋ ሀገረ ስብከት ለ2 ቀናት ሲካሄድ የቆየው ስልጠና ባለ 10 አቋም መግለጫዎችን በማውጣት ተጠናቀቀ። ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። የቅድስት ሥላሴ ዩኒቨርሲቲ ቤተ መጻሕፍትን የንባብ ለትውልድ ፌስቲቫልን በደረጃ አጠናቀቀ። በአዲስ አበባ ከተማ መስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ በተዘጋጀው የዘጠነኛው ዙር ከተማ አቀፍ የንባብ ባህል ፌስቲቫል ንባብ ለትውልድ ግንባታ በሚል መሪ ቃል ከሰኔ 28 እስከ 30 ቀን 2016 ዓ.ም ድረስ በተካሄደው የንባብ ሳምንት ቅድስት ሥላሴ ዩኒቨርሲቲ ውጤታማ በሆነ ተሳትፎ አጠናቋል። ዩኒቨርሲቲው የንባብ ባህል ፌስቲቫል ዝግጅቱ በተሳካ ሁኔታ እንዲከናወን ላበረከተው የጎላ አስተዋጽኦ የሁለተኛ ደረጃ የምስክር ወረቀት ተበርክቶለታል። በምዕራብ ጎንደር ሀገረ ስብከት ለ36 ዓመታት በጦርነትና በተለያዩ ችግሮች ምክንያት ተዘግቶ የኖረው የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ተከፍቶ በብፁዕ አቡነ ሰላማ የሀገረ ስብከቱ ሊቀ ጳጳስ ቡራኬ አገልግሎት መስጠት ጀመረ። በምዕራብ ጎንደር ሀገረ ስብከት በገንዳ ውሃ ከተማ የሚገኘው የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ከ1980 ዓ.ም ጀምሮ ለ36 ዓመታት በአካባቢው በነበረው ጦርነትና የተለያዩ ችግሮች ተዘግቶ አገልግሎት መስጠት ማቆሙ የሚታወቅ ነው። ቦታው ቀደም ሲል የደብረ ጽጌ በረኛው ቅዱስ ጊዮርጊስ ቤተ ክርስቲያን ተሰርቶበት እንደነበር፣ በኋላ ግን የተለያዩ ፈተናዎች ሲበዙ የአካባቢው ማህበረሰብ ቦታ በመቀየራቸው ምክንያት ተዘግቶ ቆይቷል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ በመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን በዋዜማው በመገኘት ከሊቃውንት ከምዕመናኑና ከወጣቶቹ ጋር በመሆን ቦታውን በማጽዳት ሰኔ 30 ቀን 2016 ዓ.ም ቤተ ክርስቲያኑ ተከፍቶ አገልግሎት መስጠት እንዲጀምር አድርገዋል። በዓሉም በድምቀት ተከብሯል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ እንደተናገሩት በዚህ ቦታ ላይ የቀደሙት አባቶቻችን እግዚአብሔርን ሲያገለግሉ ቆይተዋል። ዮሐንስ ገዳማዊ ነው። ይህ ቦታም እንደምታዩት ገዳም ስለሆነ የሚያስፈልጉትን ነገሮች አሟልተን አገልግሎቱን ማስቀጠል ይኖርብናል። ከከተማው ወጣ ያለ ስለሆነ ለደቀ መዛሙርቱ የፈለገ ብርሃን አዳሪ የአብነት ትምህርት ቤት በማቋቋም ይህን ቦታ በአንድ ላይ ሆኖ አገልግሎቱን ማጠናከር ይገባል ብለዋል። የሀገረ ስብከቱ ስራ አስኪያጅ ሊቀ አእላፍ ቆሞስ አባ ኃይለ ማርያም ያሳይ ቦታው እስካሁን የቆየበት ሁኔታ በመግለጽ አሁን በሀገረ ስብከት ደረጃ ለመስራት የታቀዱ ስራዎችን አብራርቷል። ዋና ስራ አስኪያጁ አያይዞም ለ36 ዓመታት እግዚአብሔር ጠብቆ አቆይቶ ዛሬ እኛ እንድናገለግልበትና እንድንገለገልበት ፈቅዶልናል። ወደፊትም በዚህ ቦታ ደረጃውን የጠበቀ የህንፃ ቤተ ክርስቲያን እንደሚገነባ አብራርተዋል። የዞኑ ባህልና ቱሪዝም ኃላፊ አቶ አባተ ነጋ በበዓሉ ላይ ተገኝተው እንደተናገሩት ይህ ቦታ በተለያየ ምክንያት አገልግሎት አቋርጦ የነበረ ሲሆን ይህን አካባቢ መልሶ በማልማት ሀገረ ስብከቱ የጀመረው ስራ ባህልና ቱሪዝም ቢሮም እገዛ በማድረግ የራሱን ድርሻ ይወጣል ብለዋል። በበዓሉ ላይ የሀገረ ስብከቱና የወረዳ ቤተ ክህነት ኃላፊዎች፣ የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ ግዛት ዝጋለ፣ የተለያዩ እንግዶችና በርካታ ምዕመናን በተገኙበት ተከብሯል። የማህበረ ቅዱሳን አዲስ አበባ ማዕከል በአዲስ አበባ ዩኒቨርሲቲና ለደግ ሚድዋይፈሪ ኮሌጅ ግቢ ጉባኤያት ያስተማራቸውን 1088 ተማሪዎች አስመረቀ። የማህበረ ቅዱሳን አዲስ አበባ ማዕከል በአራዳ ጉለሌ ወረዳ ማዕከሉ ስር በአዲስ አበባ ዩኒቨርሲቲ 4 ኪሎ፣ 5 ኪሎ፣ 6 ኪሎ እንዲሁም የማታና ለደግ ሚድዋይፈሪ ኮሌጅ ግቢ ጉባኤያት ያስተማራቸውን 1088 የግቢ ጉባኤ አባላት ሰኔ 30 ቀን 2016 ዓ.ም በመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን አስመርቋል። ተመራቂዎቹ በከፍተኛ ትምህርት ተቋማት ቆይታቸው በግቢ ጉባኤ የሚሰጡትን መንፈሳዊ ትምህርቶች በሚገባ የተከታተሉ መሆናቸው የተጠቆመ ሲሆን ከ1088ቱ ተማሪዎች ውስጥ 59ኙ የማዕረግ ተማሪዎች መሆናቸውም ተገልጿል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ መቃሪዎስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ተገኝተው ለተመራቂ ተማሪዎች የእንኳን ደስ አላችሁና የአደራ መልእክት አስተላልፈዋል። በምስራቅ ሸዋ ሀገረ ስብከት ለ2 ቀናት ሲካሄድ የቆየው ስልጠና ባለ 10 የአቋም መግለጫዎችን በማውጣት ተጠናቀቀ። ለ2 ተከታታይ ቀናት የ10 ዓመት ዘላቂ ልማት እቅድ ትግበራ ተደራሽነት ያለው ሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሚል መሪ ቃል በምስራቅ ሸዋ ሀገረ ስብከት መንበረ ጵጵስና መሰብሰቢያ አዳራሽ ሲካሄድ የቆየው ስልጠና በብፁዕ አቡነ ጎርጎሪዮስ የሀገረ ስብከቱ ሊቀ ጳጳስ ጸሎተ ቡራኬ ባለ 10 አቋም መግለጫዎችን በማውጣት ተጠናቀቀ። በሁለት ተከታታይ ቀናት በልዩ ልዩ ርዕሰ ጉዳዮች በዘርፉ ልምድ ባላቸው ምሁራን ስልጠና የተሰጠ ሲሆን ዝርዝር መግለጫው በመጋቤ ጥበባት ቀሲስ ጌቱ ሞቲ የብፁዕ አቡነ ጎርጎሪዮስ ልዩ ጸሐፊ አማካኝነት ቀርቧል። በስልጠናው ለተሳተፉ ለሰልጣኝ አገልጋዮች የምስክር ወረቀት ተሰጥቷቸዋል። በስልጠናውም የሀገረ ስብከቱ የየመምሪያ ክፍል ኃላፊዎች፣ የወረዳ ቤተ ክህነት ሊቃነ ካህናት፣ የየአድባራት አስተዳዳሪዎች፣ የየወረዳ ተወካዮች ተሳታፊ ነበሩ። ብፁዕነታቸው ስልጠናው እንዲሳካ በገንዘብ ድጋፍ ላደረገው ፍኖተ ጽድቅ ጠቅላላ ማህበር ምስጋናን አቅርበዋል። ስልጠናው በወረዳ ቤተ ክህነትና በአድባራት የሚቀጥል መሆኑ የሀገረ ስብከቱ ሕዝብ ግንኙነት ሊቀ ትጉሃን ቀሲስ ጸጋ ተገኝ ገልጸዋል። ቤተ ጻድቃን የገጠር አብያተ ክርስቲያናትና የነዳያን መርጃ ማህበር ልዩ የምስጋና መርሃ ግብር አካሄደ። ቤተ ጻድቃን የገጠር አብያተ ክርስቲያናትና የነዳያን መርጃ ማህበር ከተመሰረተበት ጊዜ ጀምሮ በገጠር አብያተ ክርስቲያናት እየተዘዋወረ እርዳታ ሲያደርግ እንደቆየ፣ በተለይም በሀዲያና ስልጤ ሀገረ ስብከት ላይ 10 አብያተ ክርስቲያናትን በማሰራት እጅግ ከፍተኛ አስተዋጽኦ ሲያደርግ የቆየ ማህበር ነው። ባካሄደው መርሃ ግብር የተመሰረተበትን 25ኛ ዓመት እንዲሁም ባሳለፍነው ሰኔ 1ና 2 ቀን ላይ በሀገረ ስብከቱ ያስመረቀውን የጊንቢቹ ቅዱስ ሚካኤልና አቡነ ገብረ መንፈስ ቅዱስ ህንፃ ቤተ ክርስቲያን በማሰራት ድጋፍ ላደረጉ አካላትና የማህበሩ አባላት ምስጋና አቅርቧል። በተያያዘም በሀገረ ስብከቱ በምትገኘውና ማህበሩ ባሳነጻት በአቆ ማርያም ቤተ ክርስቲያን የአብነት ትምህርት ቤት ለመገንባት በብፁዕ አቡነ ናትናኤል የመሰረት ድንጋይ መጣሉ የሚታወስ ሲሆን፣ ለዚሁ ግንባታ የሚሆን ልዩ ልዩ የገቢ ማሰባሰቢያ መርሃ ግብሮች በቀጣይ እንደሚኖሩ ማህበሩ አሳውቋል። ማህበሩ የሚያስገነባው ህንፃ ሕርያቆስ የአብነት ትምህርት ቤት ተብሎ ስያሜ ያገኘ ሲሆን፣ ዲያቆን ሰንደቁ እንደገለጹት የሚሰሩት አብያተ ክርስቲያናት ሁሉ ያለ አብነት ትምህርት ቤቶች ባዶ ስለሚሆኑ መገንባቱ እጅግ ወሳኝና አስፈላጊ ነው። አሁን በአቆ ማርያም ላይ የሚገነባው ትምህርት ቤት በዋናነት በቤተ ጻድቃን መርጃ ማህበር ቢሆንም ሁሉም ምዕመን ግን ተሳታፊ መሆን እንደሚገባው አሳስበዋል። የግንባታው ፕሮጀክት ከስያሜ ጀምሮ ያሉት ሂደቶች በሙሉ ተጠናቀው የመሰረተ ድንጋይ በብፁዕነታቸው እጅ ተቀምጧል። ሊሰራ የታሰበው ህንፃ ባለ ሁለት ወለል ሲሆን የመማሪያ ክፍሎች፣ መመገቢያ አዳራሽ፣ ቤተ መጻሕፍት፣ ቢሮዎች፣ የጸሎት ስፍራና የመሳሰሉት ይኖሩታል። ለግንባታው የታሰበው ወጪ 6 ሚሊዮን 726 ሺህ ብር እንደሚገመት አያይዘው በማንሳት ትምህርት ቤቱ ከተገነባ በኋላ አምስቱም የትምህርት አይነቶች እንደሚሰጡበት ገልጸዋል። የማህበሩ ጠባቂ መጋቤ ሃይማኖት ወልደ ሩፋኤል ከምስጋናው በኋላ ቀጣይ የምናስገነባው ትምህርት ቤት ሁላችንም እንደ ቀድሞ ተረባርበን የምናደርገው የሚሆን ሲሆን መስከረም 26 ቀን 2017 ዓ.ም በምናደርገው መርሃ ግብር ሁሉም የማህበሩ አባላት እንዲገኙና የተዘጋጀውን የመግቢያ ትኬት ለሁሉም እንዲዳረስ ጥሪ አስተላልፈዋል። በምስጋና መርሃ ግብሩ ላይ የማህበሩ ጠባቂ መጋቢ ሃይማኖት ወልደ ሩፋኤል ትምህርተ ወንጌል በዘማሪያን ልዩ ልዩ ዝማሬ ማህበሩ ለሚያከናውነው እንቅስቃሴ እገዛ ሲያደርጉ ለነበሩ ምዕመናንና አባላት የስጦታ የምሳ መርሃ ግብሮች ተካሂደው ተጠናቋል። ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።